ጤና ይስጥልኝ ተመልካቾቻችን፣ የውጭ ግንኙነት ፕሮግራማችንን ጀምረናል። ዛሬ ከወዴት ሀገር እንደምወስዳችሁ ወደ ውስጥ ስንገባ ነው ማሳውቃችሁ። ግን በዓል በዓል የሚሸት ፕሮግራም ይዤላችሁ ቀርቤያለሁ። አብራችሁን እንድትቆዩ በአክብሮት የምጋብዘው አዘጋጅና አቅራቢ ኤግላይት ናይት ነኝ። አብራችሁን ቆዩ።
Hello, welcome. Nice to meet you too. Welcome to our room. So I will leave you at this point. I will call the ambassador.
Alright. እንግዲህ ተመልካቾቻችን እንደምትመለከቱት ይሄ ስዕል በ1889 የመጀመሪያው የራሻ ልዑክ በንጉስ ዳግማዊ ምኒልክ፣ አጼ ምኒልክ ዘመነ መንግስት ወደ ኢትዮጵያ ሲመጡ የሚያሳይ ስዕል ነው። በጣም ነው የሚገርመው። ምን ይላል እዚህ ጋር? The Voyage of the Russian Embassy to Abyssinia, V. Polyakov, the State Hermitage Museum, Saint Petersburg ይላል። በጣም ነው ደስ የሚለው። ይሄ ደግሞ እንደምትመለከቱት ዳግማዊ አጼ ምኒልክ ናቸው ዙፋናቸው ላይ ቁጭ ብለው። እነዚህም የራሻ ልዑኮች ናቸው። ይሄ በ presenting credential from Russian Emperor Nikolai II to the King of Kings of Ethiopia Menelik II ይላል። እንግዲህ ይሄም የራሻ ንጉስ ነው። Emperor ኒኮላይ ሁለተኛ ይባላል እና ለዳግማዊ አጼ ምኒልክ credential ኡን ሲያቀርብ የሚያሳይ ምስል ነው። እና በጣም ደስ የሚል ምስል ነው።
So the ambassador is here. Everything's ready. We can proceed to the hall now.
Okay, thank you so much. ተመልካቾቻችን፣ እየተከታተላችሁ የምትገኙት የውጭ ግንኙነት ፕሮግራማችንን ነው። ዛሬ በጣም ደስ የሚል እንግዳ ይዤላችሁ ቀርቤያለሁ። ካለባበሴ እንግዲህ እንደምትገምቱት በራሻ ኤምባሲ ውስጥ እገኛለሁ። ከክቡር አምባሳደር ኢቭጌኒ ትሮሂን ጋር አጭር ቆይታ እናደርጋለን። ስለ ገና እናወራለን፣ ብዙ ጨዋታዎችን እንጨዋወታለን። አብራችሁን ቆዩ።
በጣም አመሰግናለሁ። ከሁሉም በቅድሚያ ለእርስዎና ለተመልካቾቻችን ሁሉ እንኳን ደህና መጣችሁ ቤታችን ለማለት ይፈቀድልኝ እና ሁላችንም ከአዲሱ ዓመት በዓል በደህና በመድረሳችንን እንኳን ደስ አላችሁ ማለት እወዳለሁ።
እሺ ክቡር አምባሳደር፣ አብረውኝ ቆይታ ለማድረግ ስለተስማሙ በጣም አድርጌ አመሰግናለሁ። በራሻ አምባሳደርነት ኢትዮጵያ ውስጥ ስንት ጊዜ ቆይተዋል?
ዛሬ ለእኔ ልዩ ቀን ነው። ምክንያቱም የአምባሳደር ሹመትን አግኝቼ እዚሁ ከመጣሁኝ ዛሬ ልክ 8 ወራት ሆኖኛል። ይሁንና ይህ ኢትዮጵያ ስመጣ የመጀመሪያ ጊዜ አልነበረም። መጀመሪያ የመጣሁኝ ገና ተማሪ በነበርኩበት የዛሬው ከ40 ዓመት በላይ ነበር በፊት። ከዛ በኋላ ከዩኒቨርሲቲ ከተመረቅኩ በኋላ የዲፕሎማቲክ ስራ ነው ወይም በዲፕሎማቲክ መስክ ተሰማርቼ በአብዛኛው ህይወቴ በሙሉ ከኢትዮጵያ የተሳሰርኩ ነበር እና በድምሩ እዚሁ ወደ 17 ዓመት ያህል ስሰራ ቆይቻለሁ። እንደዚሁ ነው። እና ስለሆነም ኢትዮጵያ ለእኔ ሁለተኛ እናት ሀገር ሆነች ማለት እችላለሁ። ለእኔ ብቻ ሳይሆን ለመላው የኔ ቤተሰብ፣ እኔ ባለትዳር ሰው ነኝ፣ ሶስት ልጅ አለኝ። ከእነሱ ሁለቱም እዚሁ ነው የተወለዱ። እንግዲያውስ እርስዎ ማየት እንደሚችሉ በቅርብ ከኢትዮጵያ ጋር የተሳሰርኩ ነኝ።
እና ከላይ እንደተናገርኩት ወደ 17 ዓመት ያህል እዚሁ ኢትዮጵያ ስሰራ ቆይቻለሁ። ደግሞ በሞስኮ በውጭ ጉዳይ ሚኒስቴር ውስጥ ሰርቼ ነበር። ከኢትዮጵያ በስተቀር ደግሞ ሁለት ሀገራት ማለት በጆርጂያ እና በክርግዝ ሪፑብሊክ ስሰራ ቆይቻለሁ በተለያዩ ማዕረጋት። እና ከዚህም በተጨማሪ በዲያስፖራ ዋና መምሪያ ውስጥ ደግሞ የስራ ልምድ አለኝ።
ስለ ዲፕሎማሲ ግንኙነት ስናወራ ራሻ ከኢትዮጵያ ጋር በጣም የረጅም ዓመት የዲፕሎማቲክ ግንኙነት ነበራት። በ1989 እንዲሁም ደግሞ በ1891 ማሽኮቪ በተባለ ሰው delegation ተልኮ ብዙ ስራዎች ተሰርተዋል። ከዛም በተጨማሪ በኢጣሊያን ጦርነት ጊዜ ብዙ ድጋፍ ያደረገች ሀገር ናት ለኢትዮጵያ ራሻ። በኦጋዴን በ1970ዎቹ የኦጋዴን ጦርነት ከሶማሊያ ጋር በነበረውም እንዲሁ ብዙ ታሪካዊ ግንኙነቶች አሉ እና እስቲ የዛሬው ደግሞ ዲፕሎማሲ ምን ይመስላል? የዛሬ የኢትዮጵያና የራሻ ግንኙነት ምን ይመስላል?
እርስዎ በትክክል እንደተናገሩት በሁለት ሀገሮቻችን መካከል ያለው የዲፕሎማሲ ግንኙነት በእጅጉ የቆየና ታሪካዊ ነው። ከ120 ዓመት በላይ የሚቆጠሩ ግንኙነት ነው። መጀመሪያ የራሽያ ዲፕሎማቲክ ሚስዮን እዚሁ የደረሰው በአፄ ዳግማዊ ምኒልክ ጊዜያት ሲሆን ከዚያ ወዲህ ግንኙነታችንን በአንጻሩም ሳይቋረጥ የተስፋፋ የሚያድግ ነበር። ለተወሰነ ጊዜ ብቻ ከሩሲያ አብዮት በኋላ ትንሽ ተቋርጦ ቢሆንም ግን በአጭር ጊዜ ውስጥ መልሶ የተቋቋመ ግንኙነት ሆነዋል። እና ዋናው ለመጥቀስ የፈለግኩት ነገር በሁለት ሀገሮቻችን ውስጥ የተለያዩት ግዛቶች ነበሩ። የዘውድ ግዛቶች ነበሩ፣ የሶሻሊስት ግዛት ነበሩ፣ የዲሞክራሲ ምናምን ማንኛውም አይነት ግዛት ቢሆንም በሁለቱ አገሮች በሁለቱ ሕዝቦች መካከል የነበረው ግንኙነት ግዛቱ ሳይለይ ግንኙነትም የተቀራረበና ጽኑ ነበር። እና በተለይም ከባድ በነበሩት ጊዜያት ሩሲያ መቼም የኢትዮጵያ አጋር ሆና ኢትዮጵያን የምትደግፍ አገር ነበረች። በአፄ ምኒልክ በአድዋ ጊዜ፣ ከዛ በኋላ ባለፈው ክፍለ ዘመን በ30ኛ ዓመታት በጣሊያን ወረራ ወቅት በ League of Nation በከፍተኛ ደረጃ የምትደገፍ አገር ነበር። እና እርስዎ እንደተጠቀሱ በኦጋዴን ወረራ መቼም በኢትዮጵያ ወገን አገሮች ነበረን። ሆኖም ግንኙነታችንን የተስፋፋው እና የተፈጠነው በወረራ ወይም በጦርነት ጊዜ ብቻ ሳይሆን በሰላም ጊዜም እንኳ በከፍተኛ ደረጃ ተጠናክሮ የመጣ ነው። በተለይም ካለፈው ክፍለ ዘመን ከ50ኛ ከ60ኛ ዓመታት ጀምሮ በኢኮኖሚ መስክ ሲስፋፋ ቆይተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ እና የራሻ ኦርቶዶክስ በጣም ብዙ ነገር ያመሳስላቸዋል። የሃይማኖቱ ritual ኦቹ በጣም ይመሳሰላሉ እና እነዛን ነገሮች ለማጎልበትና ለሕዝቡም ደግሞ ለማሳወቅ ስራዎች ይሰራሉ።
ልክ ነዎት። በሁለቱ አገሮች ኦርቶዶክስ ቤተክርስቲያናት መካከል ያለው ትስስር እና አንድነት በጣም የተቀራረበ ነው። ይህ ከታሪኩ የሚመነጭ እና ይህ ግንኙነት እንደ ጊዜያት ውጣ ውረድ አልፏል። በአሁኑ ጊዜ በሁለቱ ቤተክርስቲያናት መካከል ያለው ግንኙነት በጣም የተጠናከረ መምጣቱ ይታወቃል። ለምሳሌ ያህል ባለፈው ዓመት ብቻ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብፁዕ ወቅዱስ አቡነ ማቴዎስ ሁለት ጊዜ ራሻ ሀገርን ጎብኝተው ነበር። በሌላም በኩል ደግሞ በዘንድሮ ዓመት ሶስት ቢያንስ ቢያንስ ሶስት የራሻ ኦርቶዶክስ ቤተ ክርስቲያን ልዑካን ቡድኖች፣ ተወካዮች እና ደግሞ አንዱ የቤተ ክርስቲያን የጋዜጠኞች ቡድን ኢትዮጵያን መጥቶ ነበር። እና በተለይም የኢትዮጵያ ቤተ ክርስቲያንን ለራሻ ሕዝብ የሚያሳውቋቸውን ብዛት ያላቸውን ፕሮግራሞችን አዘጋጅቶ በራሻ ብዙሃን አስተላልፈዋል። በራሴ ዓይን አይቼ ነበር እና በጣም እዚሁ አገር ብዙ ጊዜ ቢቆይም እንኳ ግን የራሱ በከፍተኛ ደስታ ነው ያየሁት።
ምንድን ነበረ እዚህ መጥተው ምን አይነት ስራዎች ሰርተው ነው የሄዱት? ምንድን ነው የተላለፈው ጣቢያው ላይ?
በጥቂቱ የተካፈሉ ነበር። የህዝቡ ልምዶች፣ ባህሎች፣ ደግሞ የተቀደሱት የቤተ ክርስቲያኑ ተቋሞችን፣ ቤተ ክርስቲያንን ገዳሞችንን የሚያሳዩዋቸው በጎንደር፣ ጎጃም፣ በላሊበላ፣ በየቦታው። እና የሁለቱ ሀገሮች ህዝቦችን፣ በሁለቱ ሀገሮች ህዝቦች ያለውን ትስስርን ለማጠናከር በጣም የሚረዳ ስራ ነው ብዬ እገምታለሁ። እና አንድ ሌላ ነገር አለ ደግሞ፣ የሁለቱ ሀገሮች ተመሳሳይነትን የሚያጠናክሩ የሁለቱ ቤተ ክርስቲያኖች በዓላት እና ልምዶች በጣም የተሳሰሩ፣ በጣም የተቀራረቡ ናቸው። ለምሳሌ ገና አንድ ቀን ነው የሚከበረው። ሌሎች አብይ በዓላት በአንድ ቀን ነው የሚከበሩ። እና በአንጻሩም የአክብሮት ስነ ስርዓት፣ አገልግሎት ምናምን በጣም የሚመሳሰል ነው።
ጾምስ አለ? ከገና በፊት የገና ጾም አንዳንድ ሰዎች ይጾማሉ ብለውኝ ነበረ።
ጾም አለ። እያንዳንዱ የሚያምኑ እንደሚጾም ማለት አልችልም፣ ግን ብዙ ሰዎች ይጾማሉ። ግን እኔ እንደማስታውሰው የኢትዮጵያ ቤተ ክርስቲያን ጾም ከራሻ ጾም ትንሽ የተጠናከረ ነው።
ከብዙ በባህልም የተሳሰረ ስለሆነ ሃይማኖታችን። ምን ምን አይነት ritual ኦች አሉ ገና ሲከበር ራሻ ውስጥ?
ገና ሲከበር ዋናው ነገር በገና በዓል የገና የቤተ ክርስቲያን አገልግሎት ነው። እሱ ሌሊቱን በሙሉ በቤተ ክርስቲያን የሚደረጉ። በእውነት አንዳንድ ሰዎች ምናልባት በጤና ወይም በስራ ምክንያት ወይም በሌላ ምክንያት በዚሁ ጊዜ ቤተ ክርስቲያን በግል የራሳቸው መሄድ ባይችልም ግን በቴሌቪዥን ማየት ይችላሉ። ምክንያቱም በቀጥታ የሚተላለፍ ነው። እና ይህ ልዩ አገልግሎት ከዓመቱ በዓላት ምናልባት እሱና ፋሲካ ሁሉም አብይ ናቸው። በሚቀጥለውም ቀን እኛ ጋር የገና vacation ነው የሚባለው ወቅት ይጀምራል። አንድ 6-7 ቀን የሚፈጀው። በዚሁ ጊዜ ውስጥ ህዝቡ አብዛኛው ጊዜ የሚወደዷቸውን ጓደኞቻቸውን እየጋበዙ፣ ራሳቸውም ይጋበዛሉ። ልዩ የበዓል ምግቦችን ያዘጋጃሉ። ግን ይህ በዓል የሚከበረው አብዛኛው እንደ ቤተሰብ በዓል ነው። ጸጥ ባለ ሁኔታ ግን በልዩ መንፈስ።
ገና የምዕራባዊው ዓለም December 25 ወይም ደግሞ በእኛ የካቲት 13 ነው የሚከበረው። የእኛ ገና ግን በ29 ነው የሚከበረው። ራሻ
ተመሳሳይ አንድ ቀን ነው።
እኛ የኢትዮጵያ ገና ነው የምንለው።
እኛም የራሻ ገና ነው።
የራሻ፣ ስለዚህ አንድ አይነት ገና ነው ያለን ማለት ነው። በጣም ደስ ይላል። እርሶስ ምንድን ነው የሚያደርጉት ለገና በዓል?
በጣም ከባድ፣ በጣም ከባድ ጥያቄ ነው። ምክንያቱም የአምባሳደሩ ስራ ለበዓሉ ብዙ ጊዜ አይሰጥም።
በየቀኑ በየሰዓቱ መስራት አለብን። ግን በእውነት እዚሁ ከባለቤቴ እኛን ለመጎብኘት ከሚመጡት ልጆቻችን በቤተሰብ ክበብ እንገናኛለን፣ እንደሰታለን። ያለፉ አመትን እናስታውሳለን። ለመጪው አመት እቅዳችንን እንወያይበታለን። እንደዚህ ነው መሰለኝ። ደግሞ እድል ካገኘሁ ከአንዳንድ የኢትዮጵያውያን ወዳጆቻችን ተገናኝተን አብረን እንደሰታለን።
ዶሮ ወጥም ትበላላችሁ?
በጣም።
እሺ፣ ክቡር አምባሳደር፣ ለዚህ ቃለ መጠይቅ ተስማምተው እንደዚህ ደስ የሚል ቆይታ ከኔ ጋር ስላደረጉ በጣም ነው የማመሰግነው። ቀሪው ቆይታዎት ደግሞ በጣም ስኬታማና ውጤታማ እንዲሆን መልካም ምኞቴን ለመግለጽ እወዳለሁ። ከዚህ በኋላም በብዙ ስራዎች እንደምንገናኝ ተስፋ አደርጋለሁ። በጣም ነው የማመሰግነው።
እኔም እዚሁ ቤታችንን መጥቶ እኛን ለመጎብኘት እድል ስላገኘት ከልቤ እያመሰገንኩኝ እና የኢትዮጵያ የብዙሃን ሰራተኞች የስራ ዓላማ ምን ያህል ከባድ እና ውስብስብ እንደሚሆን አውቃለሁ። በዚሁ ስራ ሁላችሁም እንድትሳኩ እና ለኢትዮጵያ ሕዝብ ሰላምን ብልጽግናን ለመመኘት እወዳለሁ። እና ይህ የዛሬ መገኘታችንን መጀመሪያ ቢሆን መጨረሻ እንደማይሆን እመኛለሁ።
ብዙ ስራዎች ይሰራሉ። ስራዎችም ሲኖሩ ወደ ህዝቡ ለማቅረብ እንግዲህ ከወዲሁ ቃል እገባለሁ እኔ።
በጣም አመሰግናለሁ።
እሺ። እንግዲህ ተመልካቾቻችን፣ ከክቡር አምባሳደር ኢቭጌኒ ትሮሂን ጋር ያደረግነው ቆይታ ይህንን ይመስል ነበረ። ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ።